አዲስ አበባ ደረጃ በምክክር የአጀንዳ ሀሳቦችን የማሰባሰብ ምዕራፍ መጀመሩ ይታወቃል። ይህ ሂደት ትናንትና ከሰዓት ላይ ቀጥሎ በአዲስ አበባ 119 ወረዳዎች ውስጥ የሚገኙ የተለያዩ የህብረተሰብ ክፍሎችን የወከሉ ተወካዮች በጊዮን በተዘጋጀላቸው የውይይት ቦታዎች ላይ በመገኘት ውይይታቸውን ቀጥለው ነበረ ያመሹት። በወቅቱም ተሳታፊዎቹ በቀጣይ ስለሚኖራቸው ሂደት የተመለከተ ማብራሪያዎችን በባለሙያዎች፣ በኮሚሽኑ ባለሙያዎች እና በሞዴሬተሮች ገለጻ ተደርጎላቸው ነበረ። ይህንንም ተከትሎ ከእያንዳንዳቸው የማህበረሰብ ቡድኖች ማለት ነው ሁለት ጸሐፊዎች እና አንድ ሰብሳቢን መርጠዋል። ሂደታቸውንም ቀጥለው በቀጣይ የሚኖሩ ጉዳዮች ላይ ውይይታቸውን ሲያደርጉ ነበረ። ዛሬም በነበራቸው ውሎ ይህንኑን ምክክር በመቀጠል በተዘጋጁላቸው ለውይይት ምቹ በሆነ ሁኔታ፣ ማለትም የሚሳተፉበት የሚካተቱበትን ሁኔታ ባመቻቸው ሁኔታ በክብ ጠረጴዛ ላይ ሲመክሩ ነው ያሉት አጀንዳዎቻቸውን ለመለየት። በዚህም መሰረት በየቡድኖቹ አጀንዳዎችን የማሰባሰብ የመለየት ስራዎችን አከናውነዋል። ከዚህ በተጨማሪ በአዲስ አበባ ደረጃ ከተለያዩ ባለድርሻ አካላት ጋር የሚደረገው ምክክር ላይ የሚሳተፉ ተሳታፊዎችን ማለት ህብረተሰቡን ወክለው ለመምረጥ እንዲችሉ እጩዎችን የመጠቆምም ስራ ሲያከናውኑ ነው ያሉት በዛሬው ዕለት። በዚህም መሰረት እጩዎች ጥቆማ ተካሂዷል ማለት ነው። እንግዲህ በአጠቃላይ የነበረው ውሎ በጣም ስኬታማ ነበረ። ስኬታማ ነው የምንልበት ምክንያት አንድም ውይይቶቹ፣ ምክክሮቹ አሳታፊና አካታች የነበሩ በመሆናቸው፣ ሁለትም ተወካዮች የተጣለባቸውን ሀገራዊና የሕዝብን አደራ ለመወጣት ባደረጉት ጥረት ትኩረታቸውን ሙሉ በሙሉ ለምክክሩ በመስጠት ሲያከናውኑ የቆዩ በመሆናቸው ነው። በሶስተኛ ደረጃ ተወካዮችን የመምረጥ ሂደታቸውንም እንደዚሁ በተረጋጋና ሰላማዊ በሆነ ሁኔታ ሲያከናውኑ በመቆየታቸው ነው። በነገው ዕለት በሚቀጥለው በዚሁ መድረክ ላይ እነዚህ የተጠቆሙ እጩዎችን ወደ ውክልና የሚመጣባቸው ሂደቶች ይከናወናሉ። ከዚህም በተጨማሪ በየቡድኖቹ የተከናወኑ የአጀንዳ ማሰባሰብ ምክክሮችን የጋራ ለማድረግ በየማህበረሰባቸው አቅርበው የደረሱበትን ማለት ነው ውይይት በማድረግ የማህበረሰቡ አጀንዳ የሚያደርጉበትን ሂደት አጠናክረው ይቀጥላሉ ማለት ነው። ከዚህ መድረክ በተጨማሪ፣ በጊዮን ከሚካሄደው መድረክ በተጨማሪ ማለት ነው፣ በአድዋ መታሰቢያ ሙዚየምም ሌላ መድረክ ይከናወናል። በዚህኛው መድረክ ደግሞ ከህብረተሰቡ ጋር በጋራ ሆነው ምክክራቸውን የሚቀጥሉ የተለያዩ ባለድርሻ አካላት ተሰባስበው ጥሪ ተደርጎላቸው በቀጣይ በሚኖረው ሂደት ላይ ገለጻና ማብራሪያ የሚሰጥበት መድረክ ይከናወናል ማለት ነው። ስለዚህ በጥቅሉ እስካሁን እየተካሄደ ያለው በምክክር ምዕራፉ የአጀንዳን የማሰባሰብ ሂደቱ የተሳካ ሆኖ ቀጥሏል። በነገው ዕለትም በተለያዩ መርሃ ግብሮች ይኸው ሂደት የሚቀጥል ይሆናል።